ንዴት ለአንድ ወይም ለሌላ አካላዊ ወይም ስሜታዊ ህመም ተፈጥሯዊና በአብዛኛው የደመነፍስ ምላሽ ነው። ሰዎች የሚናደዱት ጥሩ ስሜት በማይሰማቸው፣ ያለመፈለግ ስሜት ሲሰማቸው፣ ስጋት ሲያድርባቸው ወይም መጥፎ ክስተት ሲያጋጥማቸው ሊከሰት ይችላል። ንዴት መቼም ቢሆን በተናጠል ወይም ብቻውን አይከሰትም። ማለትም የህመሙ ስሜት ይቀድማል። ብዙ ጊዜ እንደ ሁለተኛ ስሜትም ይቆጠራል። ንዴት የሀዘን፣ የብስጭት፣ የፍርሃት፣ የስሜት ጉዳት ሁኔታዎችን የሚሰጥ ምላሽ ነው። ንዴት የስሜቶች ምትክ ሊሆን ይችላል። ይህ ስንል ለአንዳንድ ጊዜ ሰዎች የስሜት ህመም ወይም ጉዳት እንዳይሰማቸው ራሳቸውን ያናድዳሉ ማለታችን ነው። ሰዎች የህመም ስሜታቸውን ወደ ቁጣ አልፎም ወደ ንዴት ስሜት ይለውጣሉ። ምክንያቱም ከስሜታዊ ህመም ይልቅ መበሳጨትን ይመርጣሉ። ሰዎች ይህንን ስሜታዊ ህመም ወደ ቁጣ ወይንም ንዴት ሲቀይሩት በማወቁም ሆነ ባለማወቅ ሊሆን ይችላል። ንዴት ብዙ ጊዜ ጥቅሞች አሉት። ስሜታዊ ቁስላቸውን ያስረሳልና ወይም በዋነኝነት ትኩረት ከስሜታዊ ህመሙ ይልቅ ትኩረት ንዴቱ ላይ ይሆናል። ህመም የሚሰማቸው ሰዎች በአጠቃላይ ስለ ህመማቸው ያስባሉ። ሆኖም ግን የተናደዱ ሰዎች ህመም ያደረባቸውን ለመጉዳት ያስባሉ። ህመም ወደ ቁጣ መቀየር ትኩረታችንን አብሮ ይለውጣል። የራስ ህመም ላይ ከማተኮር ይልቅ ሌሎች ነገሮች ላይ ማተኮር ማለት ነው። ንዴት በሳይንሱ ሲታይ ደግሞ ዘመናዊነት የፈለገውን ያህል ቢስፋፋም አሁንም ሰዎች ሰዎች ላይ ጥቃትን ይሰነዝራሉ። በእነዚህ ሁኔታዎች ውስጥ ንዴት ራስን ለመከላከል ጉልበት ይሰጣል። ድንጋጤ አቅምን አይሰጥም። ሀዘን ጥንካሬን አይሰጥም። ንዴት ግን ራስን ለመከላከል ብርታትን ያመጣል። ንዴት በዕለት ተዕለት የሚያጋጥሙንን ኢፍትሐዊ ድርጊቶችን ለመከላከል የሚሆን ነገር እንድናደርግ ያነሳሳል። በስራ ቦታችን፣ በማህበራዊ ህይወታችን ለውጥ እንድናደርግ ያደርጋል። ንዴት እንደ alarm ካየነው በስራችን የምንናደድ ከሆነ ሌላ ስራ እንድንፈልግ የሚያስታውስ ደውል ነው። በማህበራዊ ህይወታችን ንዴት ከተሰማን መነጋገር ያለብን ነገር እንዳለ ወይንም አቀራረባችንን መለወጥ እንዳለብን የሚያስታውስ ነው። ንዴት ለጊዜው ሰዎችን የሚረብሻቸው እውነተኛ ስሜታቸውን ለይተው እንዳያውቁና ጤናማ መፍትሄ እንዳይፈልጉ ያደርጋቸዋል። ንዴቶ አስፈሪ የሆነቦትን ወይም የተጎጂነት ስሜት እንዲሰማው ያደረገው እውነታን ለመደበቅ ይረዳዎታል። ንዴት ስሜታዊ ህመምን አያጠፋም፣ ነገር ግን የእርሶን ትኩረት ንዴቱ ላይ ብቻ እንዲሆን ያደርጋል። ንዴት የፍትህነት ስሜት ወይንም የደካማነት ስሜት እንዲሰማዎት ያደርጋል። ንዴት ችግርን ከመፍታት ይልቅ ማህበራዊና የጤና እክሎችን ይፈጥራል። እኛ ዛሬ ልናወራው የወደድነው በንዴት መሀል የሚመጣው እልህ ነው። እልህ በከባድ ስሜት ውስጥ በመሆን አንድ ነገር ለማሳለፍ ያለመቻል፣ አልበገር ባይነት ማለት ነው። በሌላ በኩል እልህ በተፈጥሮ አንድም በአስተዳደግ የሚመጣ ነው ይባላል። እልህ የምንጠቀምበት ጊዜና ሁኔታ ይወስነዋል። እልህ እንደምንጠቀምበት ቦታና ሁኔታ ጥቅምም ጉዳትም አለው። ለምሳሌ የማይሆንን ነገር እልህ ተያይዞ አልሸነፍ ባይነት፣ ግትርነት ውስጥ ከተገባ ራስንም ሌላውንም ለመጉዳት መጣር ነው። እኛም አስተያየት ሊሰጡን የወደዱትን እልህኛ ኖት ወይ ስንል ጠይቀናል። እነሱም እንዲህ አሉን።
አዎ።
አዎ፣ አንዳንዴ ነኝ።
እልኸኛ አይደለሁም።
እልህኛ ሰዋዊው እልህኛ አለብኝ። እኔም እልህኛ አይደለሁም አልልም። For that matter ሌላውም ሰው ቢል አላምንም።
እልህኝነት ከነገር ሁሉ መጥፎ ማለት እልህኝነት ነው። እልህኝነት በማታውቂ ስህተት ውስጥ ይከትሻል። ቤዝሽንም ህይወትሽንም ያበላሻል። እልህ ውስጥ እንድትገቢ የሚያደርግ ነገር ይኖራል። አንዳንድ ጊዜ እልህ ሲባል አሁን እልህ ውስጥ ገብቼ ወይ ወንድሜን ወይ አንቺን ከመማታት ዘመኑ የቴክኖሎጂ ነው። በሳቅና በቀልድ ነገሩ ስህተት መሆኑን በሳቅ ነግሬ መሄድ እፈልጋለሁ። እንደዚህ አይነት ልምድ አለኝ። ብዙ ጊዜ ከምሰራም ስራ እንግዲህ እልክ ውስጥ የሚያስገባ ነገር አለ። በዛን ጊዜ አንድ ትዕግስት ያ ጊዜ እንዲያልፍ አደርጋለሁ። ካለፈ በኋላ ስህተቱም እንደሆነ ለዛው እንዲያውቅ የዛን ጊዜ ስህተት የጋራችን አንድ ችግር ይፈጥር እንደሚሆን አሳየዋለሁ።
እልህኝነት ከባድ ነገር ነው ማለት ነገሮችን በትክክል ማየት እንዳትችይ ያደርግሻል። እልህኛ ስትሆኚ balanced የሆነ እንትን አይኖርሽም፣ አስተሳሰብ አይኖርሽም። ለነገሮች በአንድ አቅጣጫ ብቻ ነው የምታስቢው እልህኛ ስትሆኚና ጥሩ ነገር አይደለም። ሰዎች avoid ማድረግ አለባቸው እልህኝነት፣ እኔን ጨምሮ ማለት ነው። ያ ብዙ ጊዜ እልህኝነት ያው ሰዎች አንዳንድ ነገሮችን ደጋግሞ ሲያደርጉ፣ ትክክል ያልሆነ ነገር ሲያደርጉ በጣም በሳጫለሁ። በዛ ያንን ለመቀበል ይከብደኛል ብዙ ጊዜ።
በጊዜያዊ ነገር የሚነሳ ነገር ነው እና አንዳንዴም ግን ተፈጥሮ ሊሆን ይችላል እልህ።
ግን እልህን ማሻሻል ይቻላል። ገብቶሻል? በስነ ምግባር አንዳንድ training ኦችን በመውሰድ ማሻሻል ይቻላል።
እልኸኝነት አያዋጣም፣ ጥሩ አይደለም ብዬ ነው የማምነው። እልኸኝነት ሲጀመር ራስን መጉዳት ነው ማለት። እኔ አንድ ሰው እንዲያደርገኝ ለምን አላረኩም ብዬ ግብ ግብ የምፈጥር ከሆነ ይሄ የሚሆን ነገር አይደለም። በጥሩ መንገድ እመርጣለሁኝ እኔ።
እልህኝነት ሰዋዊ ነው። Normally ማንኛውም ሰው እልህኛ ነው። የማይፈልገው or የሚወደውን ነገር ሲነኩበት እልህኛ ነው፣ ተፈጥሯዊ ነው። ግን እልህኝነትን መቆጣጠር እንችላለን ከሚሉት ወገን ነኝ። ትዕግስት ነው ወሳኝ። ሰው ትዕግስት ካለው እልህኝነትን መቋቋም ይችላል ብዬ አምናለሁ።
እልህኝነት በመጥፎም በደግም አነሳዋለሁ። እንደ ኳስ ተጫዋች እልህኛ ተጫዋች ጎል ሲገባበት መሸነፍ አይወድም። ጎል ሲገባበት ለመደባደብ አይደለም፣ ለምንድን ነው የገባብን ብሎ አሁን ሁለተኛ ጎል እንዳይገባብን በልህ በቁርጠኝነት በዓላማ መጫወት ማለት ነው። ሄዶ ቦክስ በመማታት እልህ አይፈጸምም። ያ መጥፎ አይነቱ እልህ ነው። የኛው ቅድም የነገርኩሽ አይነት በልህ ቁጭት፣ ወይኔ ለምን አገሬ ሌሎች የደረሱበት አልደርስም፣ ለምን እኔ እዛ ደረጃ ላይ አበበ ቢቂላ ላይ ለመድረስ ፈልጋለሁ ብሎ እና ኃይሌ ገብረስላሴ ጀመሩት፣ ደረሱ። እልህ ስላላቸው ነው ያሸነፉት። እልህ ከሌለ ምን ይመጣል? ተስፋ መቁረጥ፣ ብስጩነት፣ ከዛ በኋላ ጉልበት፣ ያ አይሰራም። እልህ በትምህርት አንድ ሰው ይወድቃል። ለምን ወደቅኩ? ስላላጠናሁ ነው፣ ከማይሆኑ ልጆች ጋር ስለዋልኩ ነው። ከአሁን በኋላ ግን እንደዚህ አላደርግም ብሎ በልህ it's burning desire የሚሉት ማለት ነው ፈረንጆቹ። ቅጥል እኔ የታወቅኩ ተማሪ top ተማሪ ሆኜ ነገሌ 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 ከደረሱበት ደርሳለሁ። እልህ ነው እሱ። እልህን በሁለት መንገድ ነው የማየው።
አንድ ሰው ማድረግ መሆን የሚችለውን ነገር ሲናገር፣ ሲያደርግ፣ ሰዎች ልፋ ሲለው ማይሆነውን ብለው ሲሉት አድርጎ ሊያሳያቸው እልህ ከያዘው ያ መልካም ነገር ነው ማለት ነው። እልህ ላይ ሚዛናዊነት ወሳኝ ነገር ነው። ማመዛዘን የቻለ ሰው በእልሁ የፈለገው ጋር ይደርሳል። ያንን ማድረግ ያልቻለ በተቃራኒው ይደናቀፋል። እልህ አስተሳሰባችንን በሙሉ የሚቆጣጠር ከሆነ ጉዳቱ ያመዝናል። ለምሳሌ ከሰው ጋር መጣላትና ጠቡን ለማቆም አለመቻል። በዚህኛው ልክ ግን እልህ ኖሮብን ቆም ብሎ ማሰብ ሲቻል ነገሮችን ማብረድ ይቻላል። ነገር ግን ያቺን ቅጽበት መጠቀምና አለመጠቀም ደግሞ የአእምሮ ብስለትን የሚጠይቅ ጉዳይ ነው። እልህ የሚጠቅመንን ነገር በስንፍናችን ምክንያት እንድናጣ ይጠቅመናል።
ሊሰራ ያቀደው ነገሮች ይበላሻል። አላስፈላጊ የህይወት መስዋዕትነትንም መክፈል ይኖራል። በእልኸኝነት በቦክስ መታለሁ ብዬ ብሄድ ሊመታ የሄድኩ ሰው ወይ ከኔ በላይ ይሆናል። በእልኸኝነት ሊሰራ የነበርኩ ነገር ማላቆ ነገር ቴክኒክ ነገር ይህን ነገር ካልጨረስኩ ከምል የቴክኒክ ባለሙያ ቢጠይቅ እንደዚህ አይነት ህይወቴን ሊያድን ይችላል፣ ስራንም ሊመልስ ይችላል።
ያው personal ብዙ ጊዜ በጣም የምትቀርቢያቸው ሰዎች እንደዛ ሲያደርጉ ትንሽ ይከብዳል ለመቀበል። Personally ምንም የሚመጣ እንትን የለም፣ ግን expect የምታረጊው ነገር ባለማግኘትሽ እንትን ትያለሽ።
እልኸኝነት ከብዙ ነገር አስተጓጉሎኝም ያውቃል። እልኸኝነት በመልካም ጎን ደግሞ እልኸኝነት ለመልካም ነገር ይሆናል። አሁን ለምሳሌ በትምህርት ስትወድቂ እልህ ይዞሽ ስታጠኚ ወይ ደግሞ ሌላ ነገር add ነገሮች ስታደርጊ፣ ስታነቢ፣ ምን ስትይ፣ ምንድነው እውቀትን ስትጨመሪ እልኸኝነትሽ ጠቀመሽ ማለት ነው። በሁለት side ነው ገብቶሽ፣ advantage ም አለው disadvantage ም አለው።
አጋጥሞኝ ያውቃል። እሱ ምንድነው፣ ፊልም ለመስራት ወይ ቲያትር ለመስራት ሀሳብ አለኝና ያንን ሀሳብ ለማሳካት በሱ እልኸኛ ነኝ። ከዛ ውጪ
አዎ፣ of course ያጎደልኩት ነገር ይኖራል። እልኸኝ በትዕግስት ባለማሳለፌ ማለት ነው። እልኸኛ ሆኜ የገጠመኝ ነገር አለ፣ መጥፎም ነገር አለ። Especially መኪና ላይ መኪና ይዤ ስሄድ እልኸኝነት የኔ ያለ እኔ ፍቃድ ገባብኝ ብዬ ላስብ እችላለሁ። ያን ሰዓት እልህ ይዘኝና ወይ ክላክስ መደብለቅ ሊሆን ይችላል። ያ አላስፈላጊ ነው። አሁን ሳስበው ጥሩም ነገር አለው። Elementary or high school ም እያለን እልኸኝነት ለምሳሌ እንዴት እበለጣለሁም እልህ ነው። የበዛ devoted ሆነሽ ታነቢያለሽ፣ በጣም ብዙ ነገር ታሳኪያለሽ። ከዚህ አንጻር ደግሞ እልኸኝነት ለእኔ ጥሩ ይመስለኛል።
Okay፣ አየሽ፣ እልህ ይዝሽና አላስፈላጊ ቅናትም ነው። እልህ አንዱ ቢያጠቃሽ ቂም ትይዣለሽ። እሱ ወንድ ነው፣ ጉልበተኛ ነው።
እልህ ስላለሽና መበቀልም ነው። እልህ መጥፎ በቀል ነው። በተኛበት ትገልዋለሽ። ያ መጥፎ እልህ ነው። አይ እኔ እንደሱ አላደርግም፣ እንደውም ዝቅ ብዬ አስተምረዋለሁ እልህን፣ ማንን እኔ የኔ ሀሳብ እሱ ጋር እንዲሰርጽ የማረግበት መንገድ አለኝ ብለሽ እልህኝነት በ positive side ደግሞ እንደዚህ ይመስለኛል።
እልህኝነት መበረታታት ያለበት አዎንታዊ ጎኑ ነው። ለምሳሌ የሆነ ስራ ጀምረን ተስፋ የሚያስቆርጡ ነገሮች ሲገጥሙን ላለማቆም የምናደርገው ትግል፣ ትምህርት ጀምረን ነገሮችን ላለማስቀጠል ቢሉን እንኳን ለመጨረስ የምንወስደው እርምጃ፣ ከአንድ ከሚያስፈልገን ሰው ጋር ተጣልተን ለመታረቅ በምናደርገው ሂደት ተስፋ አስቆራጭ ነገር ቢገጥመን እንኳን እስከ ጥግ ድረስ መሄድ፣ እነዚህ ለማድረግ የሚረዳን እልህ የመልካም እልህ መገለጫም ነው። እኛ በዚህ ጉዳይ ያነጋገርናቸው ኮማንደር ደረጀ ፈጠነ እንዲህ አሉ።
እንግዲህ በህይወት ውስጥ ትዕግስተኝነት ያልተላበሰ ሰው እርጋታና መረጋጋት የሌለበት ህይወት ይመራል ይባላል። ስለዚህ እድሜውም አጭር ነው። በድንገት አልባሌ ቦታ ላይ ይቀራል። ብዙ ጊዜ ህይወታችንን የሚፈታተኑ ቁጡና ብስጩ የሚያደርጉን ነገር ሊፈጠር ይችላል። ያንን ብስጭት ወደኋላ ትተን በተረጋጋ መንፈስ ጊዜ ወስደን በማሰብ የተረጋጋ ህይወት መምራት ያስፈልጋል። ከብስጭትና ከቁጡነት ጋር ተያይዞ በርካታ የወንጀል ድርጊቶች ይፈጸማሉ። ለዛሬው የመረጥነው ጉዳይም በብስጭትና ንዴት የተፈጠረ ስሜት ያስከተለውን የወንጀል ድርጊት ነው። የድርጊቱ መነሻ አዲስ አበባ ከተማ የካ ክፍለ ከተማ ወረዳ 8 ልዩ ቦታው እንግሊዝ ኤምባሲ ፊት ለፊት ባለው አንድ ሆቴል ውስጥ ነው። በዚያ ሆቴል አምስት ጓደኛሞች መጠጥ እየጠጡ እየተዝናኑ እያለ ሳይታሰብ አንደኛው ጓደኛቸው የሚጠጣበት የመጠጥ ብርጭቆ ይሰበራል። ከዚያም የሆቴሉ አስተናጋጅ የሆነችው ወጣት ልጅ የተሰበረውን የብርጭቆ ዋጋ ብርጭቆ የሰበረውን ግለሰብ እንዲከፍል ትጠይቀዋለች። አብረው ሲጠጡ የነበሩትም የብርጭቆ ዋጋውን እንዲከፍል ይጠይቁታል። አራቱም ጓደኛሞች የተናገሩት ከምንም ሳይቆጥር አልከፍልም፣ ማንም ሊያስገድደኝ አይችልም በማለት አቋሙን ይነግራቸዋል። በጓደኛሞቹ ውሳኔ የተበሳጨው በጓደኛቸው ውሳኔ የተበሳጩት አራቱን ጓደኛሞች መካከል አንደኛው ከተቀመጠበት ተነስቶ ለምን ብርጭቆውን አትከፍልም ብሎ ይጠይቀዋል። ሆኖም ብርጭቆ ሰባሪው ልጅም ማን ነው እኔን የሚያስከፍለኝ? ብርጭቆን ሰብሬ ያለው ማንም አያገባውም ብሎ ይናገራል። በዚህ ጊዜ አንተ ከማን በልጠህ ነው በማለት በብስጭትና ንዴት የብርጭቆ ዋጋ አልከፍልም ያለውን በቦክስና በጭንቅላቱ በመምታት መሬት ላይ ይጥለዋል። አንደኛው ጓደኛው ማለት ነው። በዚህ ጊዜ ሁለተኛው ጓደኛውም ከመገላገልና ወደኋላ ከማድረግ ይልቅ በወደቀበት ጓደኛው በሚጠጣበት ብርጭቆ ጭንቅላቱን ይመተዋል። ሁለተኛው ልጅም እንግዲህ ነገሩ በዚህም አላበቃም። ሶስተኛው ጓደኛ ደግሞ በወደቀበት መሬት ላይ ጀርባውና ደረቱን በእግሩ ጫማ በመርገጥ በመደብደብ ከፍተኛ ጉዳት ያደርሱበታል። ከዚያም የሆቴሉ ባለቤት ነገሩ ከዚህ በላይ እንዳይባባስና እንዳይስፋፋ ጉዳዩን ወዲያውኑ ለፖሊስ ያሳውቃሉ። ጥቆማ የደረሰው ፖሊስም አራቱን ጓደኛሞች በቁጥጥር ስር ያውላቸዋል። ፖሊስ የተጎዳውንም ወጣት በፍጥነት ወደ ሆስፒታል ሲልከው በደረሰበት ጉዳት ሕክምና ላይ ያለ ሕይወቱ ያልፋል። ፖሊስም በአስክሬን ምርመራና በሌሎች የሰው ማስረጃ ምርመራ መዝገቡን በማጠናከር ለአቃቢ ሕግ ይልካል። የምርመራ መዝገቡን የደረሰው አቃቢ ሕግም ክስ ይመሰርታል። የተመሰረተውን ክስ ሲከታተል የነበረው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት እንግዲህ ከአራቱ ተከሳሾች መካከል ሁለቱን በወንጀሉ ድርጊት ተሳትፏቸው አነስተኛ ነው በማለት በነፃ በማሰናበት በሁለቱ ላይ ደግሞ የ5 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። እንግዲህ እዚህ ላይ ከዚህ የወንጀል ታሪክ የምንረዳው ምንድን ነው? በወቅቱ ብርጭቆ አልከፍልም ያለው ሰውዬ በመጠጥ ስሜት ውስጥ ነው ያለው። እነዚህ አራት ወጣቶች ደግሞ ያንን ተከትለው በንዴት በብስጭት ነገሮችን ዞር ብሎ ማየት አቅቷቸው የወንድማቸውን ሕይወት አጠፉ። እነሱም ለእስር ተዳረጉ እና ብስጭትና ንዴት የሚያስከትሉን ነገሮች በየቀኑ ሊገጥሙን ይችላሉ።
ነገር ግን ብስጭትና ንዴትን ወደኋላ ትተን በትዕግስት ማለት ነው። የታገሰ ሰው ብዙ ነገር ያደርጋልና በትዕግስት ነገሮችን ማሳለፍ ነገን አዲስ ቀን ብለን እንድናይና እንድናፈቅ ያደርገናል። እና በተለይ በንዴትና በብስጭት መካከል ውስጥ ያለን ሰዎች ሁልጊዜ ሁልጊዜ ማሰብ ያለብን ነገን መሆን አለበት የሚለውን መልእክት ለማስተላለፍ ነው።
አንዳንድ የፍልስፍና መጽሐፍት ድርጊትን የሚቆጣጠረው መጨረሻ ላይ ስሜት ያቀጣጠለው ኃይል እንጂ በእድሜ ዘመን ሙሉ የተገነባ አመለካከት ወይንም ባህሪ አይደለም። እንዲሁም የሰዎች ድርጊት የሚቀጣጠለው የራስ ወዳድነት ፍላጎቶቻቸውን ለማርካት ባላቸው ፍላጎት ነው። ለድርጊቶች ምክንያት የሚያቀርቡትም ከድርጊታቸው በፊት ሳይሆን ድርጊቱ ከፈጸሙ በኋላ ነው ይላሉ።